በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። ይህ ማዕደ ቅዱስ ያሬድ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ዕለት ይዘንላችሁ የቀረብነው ባለፉት ቀናት በክፍል አንድ ይዘንላችሁ የቀረብነውን የዚያንን መጨረሻና ሁለተኛ ክፍል ነው። የቅዱስ ሚካኤልን ዓመታዊ በዓል ምክንያት በማድረግ ከእንግዶች ጋራ ከመጋቤ ምስጢር ቀጸላ ፈንቴ የደብረ ሰላም ቀጨኔ መድኃኔ ዓለም ቤተ ክርስቲያን የቅኔና የመጽሐፍ መምህር በትርጓሜውና በምስጢሩ፣ እንዲሁም ደግሞ ሊቀ ጠበብት መምህር ሐመልማል አያሌው የመካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን የአቋቋም መምህር በዜማውና በወረቡ አብረውን ቆይተው ነበር። አሁንም ከነሱ ጋር አብረን እንቆያለን። ከኛ ጋር ትቆዩ ዘንድ ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
እግዚአብሔር ይስጥልን መጋቤ ምስጢር ቀጸላ፣ ግሩም የሆነውን የቅዱስ ያሬድን ምስጢር ከብሉያት ከሐዲሳት ከሊቃውንት እያጣቀሱ ለተመልካቾቻችን አድርሰውልናል። ደግሞ ሊቀ ጠበብት ሐመልማል አያሌው አሁን የኔታ ያመሰጠሩልንን የዚህኑ የዚቆቹን ወረብ ሌሎችም አሉ። ወረቦችን በቅደም ተከተል ያሰሙና ወደሚቀጥለው እንሄዳለን።
ሀበነ ሰላመከ ንጸውዕ ስመ። ሀበነ ሰላመከ ንጸውዕ ስመ ዘኢትነውም ትጉ ኖላዊ ነሄ ኖላዊ ነሄ ዘኢትነውም ትጉ ኖላዊ ነሄ ኖላዊ ነሄ። ባሕራንኒ ይቤ ዘነገደባ ባሕራንኒ ይቤ ዘነገደባ። ርኢክዎ ለሚካኤል ወስንኩ ጠይቆቶስ ርኢክዎ ለሚካኤል ወስንኩ ጠይቆቶስ ወከሲቶ ረከበ ወከሲቶ ረከበ ኀበ ይብል እዜንዎሙ ለነዳያን ፈነወ። ወከሲቶ ረከበ ወከሲቶ ረከበ ኀበ ይብል እዜንዎሙ ለነዳያን ፈነወ። ወእስብክ ሎሙ ግዕዛነ ለፂውዋን ወእስምዮ ለባሕራን ኅሩይ። ወእስብክ ሎሙ ግዕዛነ ለፂውዋን ወእስምዮ ለባሕራን ኅሩይ። ምስጢረ መለኮት ዘርእያ አዕይንቲ ምስጢረ መለኮት ዘርእያ አዕይንቲ ሚካኤል መልአክ መልአክ ወሐዋርያ ሚካኤል መልአክ ሚካኤል መልአክ መልአክ ወሐዋርያ ሚካኤል መልአክ።
ቃለ ሕይወት ያሰማልን ሊቀ ጠበብት ሐመልማል አያሌው ግሩም የሆነውን የቅዱስ ያሬድን ጣዕመ ዜማ በወረብ አሰምተውልናል። በእድሜ በጸጋ ይጠብቅልን። ነፍስን የሚመስጥ ወረብ ነው። እንግዲህ ብዙ ቢኖርም ያው ከሰዓታችን አኳያ አለፍ አለፍ ብለን እንትን ለማለት ምልጣኑንና አስመላለሙን አሰምተውን ደግሞ ወደ የኔታ እንሄዳለን።
ሃሌሉያ። አመ ይሰቅልዎ አይሁድ ለእግዚእነ ሚካኤል አርመመ ወገብርኤል ተደመ ፀሐይ ጸልመ ወወርኅ ደመ ኮነ ወሪዶ እመስቀሉ አብርሃ ለኵሉ። ተሰቅለ ወሐመ ከመ እቡስ ማእከለ ክልኤ ፈያት ዘይትዐጸፍ ብርሃን ከመ ልብስ አክሊለ ሰማዕት ሰያሜ ካህናት ዐርገ በስብሐት ውስተ ሰማያት አእኰትዎ መላእክት።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
እግዚአብሔር ይስጥልን ሊቀ ጠበብት ሐመልማል። የኔታ ቀጸላ ይህንንም ሊቀ ጠበብት በዜማ ያሰሙንን አንገርጋሪው አመ ይሰቅልዎ አይሁድ ለእግዚእነ ሚካኤል አርመመ ወገብርኤል ተደመ ፀሐይ ጸልመ ወወርኅ ደመ ኮመ። እንዴት ሚካኤል ዝም አለ? እንዴት ገብርኤል ተደነቀ? ፀሐይ ጨለመ፣ ወርህም የደም color ሰጠች እያለ ነው የሚሄደውና ሰብሰብ አድርገው ያብራሩልን።
አዎ፣ እንግዲህ ይህ ዘመኑ ስቅለትንም ትንሣኤንም ዕርገትንም ወደፊት የሚመጣውንም ደግሞ ጰራቅሊጦስም እንዲሁ ይህንን ያካተተ ነው። ነገረ ትንሣኤ ሰፊ ነው። የወንጌሉ ክፍል ስለ ነገረ ትንሣኤ፣ ስለ ነገረ ስቅለት በአራቱም ወንጌላውያን በሰፊው የተጻፈ ቃል ቢኖር፣ የተካተተ ነገር ቢኖር ነገረ ስቅለቱ፣ ነገረ ሞቱ፣ ትንሣኤው፣ ዕርገቱን ይሄ በዚህ ዙሪያ ያለው ሰፊ ዘገባ አድርገዋል። ሰፊ ጽሑፍ ጽፈዋል ሐዋርያት። ምክንያቱም ዋናው ይህ ነገር ስለነበረ ክርስቶስ የመጣበት ዋናው ዓላማው ሙቶ ዓለሙን የማዳን፣ ቤዛ ሆኖ የመሰቀል፣ ህብስት ሆኖ የመበላት፣ ወይን ሆኖ የመጠጣት፣ ቤዛ ሆኖ ተሰቅሏል። ህብስት ሆኖ ደግሞ በስጋው ደሙ አማካኝነት ዓለም የሚድንበት ስጋውን ቆርሶ ደሙን አፍስሶ በምግብነት ሰጥቷልና ዓላማው ይህ ስለነበርና አመ ይሰቅልዎ አይሁድ፣ አይሁድ በሰቀሉት ጊዜ ሚካኤል ገረመው። መገረም ማለት እኮ ነው መገረም። ምክንያቱም ፍጡር ደፍሮ ፈጣሪውን፣ ፍጡር ብዙ ስህተቶች ይሰራል። ይህን የሚያህል ስህተት ግን የለም። ፍጡር ፈጣሪውን ሲሰቅል ያውም ደግሞ ምንም ያላደረገ፣ ያለ ስህተቱ ያለ ጥፋቱ መልካም በሰራ በጎ ባደረገ እንደ ወንጀለኛ ተቆጥሮ መሰቀሉ ለመላእክት አዲስ ነገር ነው፣ የሚገርም ነው እና ዝም ብለው በተደሞ ተመለከቱት። ምክንያቱም ቢቆጡ አንድ መልአክ ዓለሙን የማጥፋት ኃይል አለው። ምክንያቱም መልአክ ኃያል ነው። ብዙ ነገር መስራት፣ እነ ሰዶምን የሰናክሬምን ሰራዊት በደቂቃ ምን እንዳደረገ መጽሐፍ ቅዱስ ይነግረናል። ግን ያን ኃይላቸውን አልተጠቀሙም። ከእግዚአብሔር ትእዛዝ መምጣት አለበት፣ ከንጉሳቸው ፈቃድ መኖር አለበት እና ግን ተደንቀዋል፣ ተገርመዋል በተሰራው ስራ ማለት ነው። ሌሎች ፀሐይ ጨለመች፣ ጨረቃ ደም ሆነች ማለት እርቃነ መለኮትን አሳይ። ምክንያቱም አይሁድ ጌታን ልብሱን ገፈው ነው የሰቀሉት። ሎቱ ስብሐት ክብር ይግባውና ልብሱን ገፈው ስለሰቀሉት ሰዎች ይህን ያህል ደረጃ በክፋት ሲደርሱ ደግሞ ፍጡራኑ በሰማይ ያሉ የራሳቸውን እርምጃ ወስደዋል ማለት ነው። ፀሐይ ብርሃኗን ከልክላለች፣ ጨረቃም ወደ ደምነት ተቀይራለች፣ ከዋክብት ተረግፈዋል፣ ከታችም ሙታን ተነስተዋል፣ ድንጋዮች ተቆራርሰዋል፣ መቃብራት ተከፍተዋል። ከ500 ብቅ ከ600 ዝቅ የሚሉ ሙታን ከእግረ መስቀል እንዳሸን ፈልተዋል። አምላክነቱን እነዚህ መስክረዋል ማለት ነው። የሰው ልቡና ቢደነድንም ቢከፋም ይህን ያህል አልፎ ቢሄድም ሌሎች ፍጡራን ግን አምላክነቱን መስክረዋልና መላእክት በቀትር ሊያመሰግኑ ሲመጡ ተሰቅለው ሲያገኙት እጅግ ገርሟቸው ፈዘው ቀረው እንደማለት ነው። እንደውም መልአኩ ቅዱስ ገብርኤል ሰይፉን መዞ ዓለምን ሊያጠፋ ነበር። ወሶበ ከልአቶ ምሕረቱ ለአብ ወኂሩቱ ለወልድ፣ እግዚአብሔር ቸርነት ስለከለከለው ወሜጠ ዝኩ መልአክ ሰይፎ ወዘበጦ ለመንጦላዕተ ቤተ መቅደስ ይላል። ሰይፉ የቤተ መቅደሱን መጋረጃ ከሁለት ሰንጥቆ ወይም ከሁለት አድርጎ ወደ መሬት ገብቷል ይላልና እንደዚህ አይነት ስራ በስቅለቱ ጊዜ ስለተፈጸመ ግን አምላክ ነበርና መስቀል ዙፋኑ ነበር። ድል የሆነበት ሳይሆን ድል ያደረገበት ዙፋኑ ነበርና ከመስቀሉ ሲወርድ በሲኦል ላሉ ነፍሳት ነጻነትን፣ በመቃብር ላሉት ሙታን ትንሣኤን የሚሰጥ አምላክ ሆነ ለማለት ነው እንጂ እንደ ሌሎቹ ወንበዴዎች ቢሞቱ ይህንን አይነት ስራ አይሰሩም። ፍጡር ይህን አያደርግም። ያለ አቅሙ በሕይወት እስካለ ድረስ ነው። ከሞተ ያለው አቅሙ መሞት፣ መፍረስ፣ መበስበስ ነው። እግዚአብሔር ግን ከሞት በኋላ የሰራቸው ስራዎች ናቸው እንግዲህ ለዓለም ድህነትም የሆኑት። እግዚአብሔር ባይነሳ ኖሮ ወንጌልም የለ ሐዋርያም የለም ነበር፣ ቤተ ክርስቲያንም አልነበረችም። ምክንያቱም ሞቶ የቀረ አምላክ የማንም መሪ አይሆንም። ስለዚህ አምላክነቱ የተረጋገጠ በትንሣኤው ነው። ለዚህም ነው ሐዋርያት ለምስክር ትንሣኤውን ለመመስከር ሞትን ሳይፈሩ ወደ ዓለም የገሰገሱት፣ ለሰይፍ ለእስራት የተዳረጉት ይህንን ትንሣኤ አይተው በማረጋገጣቸው ነው። እና ትንሣኤው ዋናው እንትናችን ነው ማለት ነው።
እውነት ነው። ወይኔታ ቀጸላ እንዲያው ልበ አምላክ ዳዊትም እንዲያው አስቀድሞ ተናግሯል። ልክ አሁን እርስዎ ሲያብራሩ ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ በአርአያውና በምሳሌው የፈጠረው የሰው ልጅ፣ አክብሮ የፈጠረው የሰው ልጅ ልቡ ደንድኖ ፈጣሪውን ሲሰቅል ግዛን የሌላቸው ፍጡራን ጨረቃ፣ ፀሐይ፣ ከዋክብት እንዲሁም በምድር ያሉ ሙታን ሳይቀሩ አይባን ሳይቀሩ አምላክነቱን መስክረዋልና ትልቅ ምስጢር ነው። በእውነት ለሁላችንም ማስተዋሉን ያድለን የሚያስብል ነው። ሰው ሆኖ ተፈጥሮ ከግዑዛን ፍጥረታት በግብር ማነስ እንደው ከሁላችንም ልናስተውለውና ሰውነታችን ልንጠብቀው የሚገባ ከትልቅ መልእክት ነው የኔታ ያስተላለፉልን። እስመ ለዓለሙ ደግሞ ተሰቅለ ወሐመ ከመ እቡስ።
አዎ፣ ተሰቅለ ወሐመ። ሐመ ማለት መከራ ተቀበለ ማለት ነው። ተሰቅለ ማለት እንደ ወንበዴ እንደ ነፍሰ ገዳይ ማለት ነው። ወሰቀሉ ምስሌሁ ክልኤተ ፈያተ አሐደ በየማኑ ወአሐደ በጸጋሙ፣ አሐደ እምለፌ ወአሐደ እምለፌ ይላል። አንዱን በቀኝ አንዱን በግራ አድርገው ሰቀሉ። ምን ለማለት ነው? በዚህ የመጣው በቀኝ የመጣው ይሄ ምንድን ነው? ወንበዴ።
ይሄኛውስ ወንበዴ፣ ይሄስ ከእነሱ የባሰ ወንበዴ ለማለት፣ ወንበዴ ነው፣ አጥፊ ነው ለማለት፣ ታላቅ አጥፊ ነው፣ ወንጀለኛ ነው ለማለት ፈልገው መካከል ላይ ሰቅለውታልና እንደ አጥፊ፣ እንደ ወንጀለኛ፣ ጥፋት ሳይኖርበት፣ በደል ሳይገኝበት፣ በአንደበቱ ሐሰት በእጁ ጥፋት ሳይገኝበት የተሰቀለ አምላክ መሆኑን ነው ቅዱስ ያሬድ የሚናገረው። ዘይትዐጸፍ ብርሃነ ከመ ልብስ ነው። ብርሃንን እንደ ልብስ የሚጎናጸፈው እግዚአብሔር ሰው የለበሰው የሰራው ሸማ አይደለም የሚለብስ። ልብሱን ቢገፉትም እሱ የባህሪ ክብሩ ነው ሸማው እንጂ የእኛ ልብስ አልነበረም። እነሱ ሞኞች ናቸው ይህን አደረጉ እንጂ እግዚአብሔር መጎናጸፊያው ልብሱ ጌጡ ብርሃነ መለኮቱ ባህሪው ነውና ብርሃንን እንደ ልብስ የሚጎናጸፍ ነው የሚለው። አክሊለ ሰማዕት ማለት የሰማዕት ክብራቸው፣ ካህናትን የሚሾማቸው፣ የብሉይ ኪዳን ካህናትም የአዲስ ኪዳን ካህናትም በእግዚአብሔር የተሾሙ ናቸው። በብሉይ ኪዳን እነ ሙሴና አሮን፣ በሐዲስ ኪዳን እነ ቅዱስ ጴጥሮስ የእግዚአብሔር ሹመኞች ናቸው። ወነፍሐ ላዕሌሆሙ እፍ ብሎ ቅስናን ሊቀ ከጳጳስነት እስከ አናጉንስጢስነት ያለውን ማዕረግ ሰጣቸው ይላልና ካህናትም ሿሚያቸው ፈጣሪያቸው መሆኑን፣ የነገስታትም ክብራቸው ዘውዳቸው ፈጣሪያቸው መሆኑን የሰማዕታት ነው የሚገልጸው። ዐርገ በስብሐት በክብር አረገ ማለት እየተመሰገነ በይባቤ መላእክት፣ በቅዳሴ መላእክት፣ በዝማሬ እየተመሰገነ በክብር አረገ። ስብሐት ማለት ክብር ማለት ነው። ዘሎቱ ክብር ወስብሐት ማለት ክብር የክብር ክብር የሚገባው ጌታ ማለት ነውና በክብር በማዕረግ አረገ ለማለት ነው። መላእክት አመሰገኑት፣ ቅድም የተናገርነው ነው። ስብሐት ለእግዚአብሔር በሰማያት ብለው ይህ ሰው የሆነውን አምላክ አመሰገኑት። ቅዱስ ቅዱስ ብለው አመሰገኑት። እንደ ልዩ ነገር አልቆጠሩትም ነው። እንደ ልዩ ነገር ሰው ሆኖ ሰው የሆነ አምላክ ነው ብለው እንደ ልዩ ወይም እንደ አራተኛ አልቆጠሩትም። ቅዱስ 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 ብለው አመሰገኑት። የነበረውን ምስጋና አቀረቡለት ማለት ነው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን የኔታ። ሊቀ ጠበብት ሐመልማል ደግሞ የዚሁ የአንገርጋሪውን ወረብ ያሰሙንና ወደ ቀጣዩ አቡኑም ነበር ከሰዓታችን አኳያ አራራዩንና ሰላሙን ያሰሙናል። ያው የአንገርጋሪውን ወረብ አሰምተው።
አመ ይሰቅልዎ አይሁድ ለእግዚእ። አመ ይሰቅልዎ አይሁድ ለእግዚእ። ሚካኤል አርመመ ወገብርኤል ተደም ሚካኤል አርመመ ወገብርኤል ተደም።
ወደ አራራዩና ሰላሙን ያሰሙንና ማጠቃለያ እናደርጋለን።
ይቤሎሙ ኢየሱስ ለአርዳኢሁ ዐርግ ሰማየ አቡየ ኀበ እስእል ምሕረተ በእንተ እሊአየ ዐርግ ሰማየ ኀበ አቡየ ኀበ አእላፍ መላእክት ዐርግ ሰማየ ኀበ አቡየ ኀበ ሚካኤል ወገብርኤል ዐርግ ሰማየ ኀበ አቡየ ኀበ ሱራፌል ወኪሩቤል ዐርግ ሰማየ ኀበ አቡየ ኀበ ኡራኤል ወሩፋኤል ዐርግ ሰማየ ኀበ አቡየ ኀበ ሳቁኤል ወራጉኤል ዐርግ ሰማየ ኀበ አቡየ ዘፈነወኒ ውእቱ የዐቢ እምኵሉ። ተሣሃልከ እግዚኦ ምድረከ ሃሌሉያ አመ ይነፍሕ ሚካኤል ቀርነ በደብረ መቅደስየ አሜሃ ይትነሥኡ ሙታን ይትፌሥሑ መላእክት በዕርገቱ በፍሥሓ ወበሰላም። አእኰትዎ ለንጉሠ ስብሐት።
ቃለ ሕይወት ያሰማልን ሊቀ ጠበብት ሐመልማል አያሌው። ተመልካቾቻችን፣ እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን ሳምንታዊ መርሃ ግብር ነው። የዛሬው ርዕሰ ጉዳያችን ደግሞ ሰኔ 12 የሚከበረውን የቅዱስ ሚካኤልን ዓመታዊ በዓል ምክንያት በማድረግ ሊቃውንተ ቤተ ክርስቲያን አሁን በዜማ ሲያሰሙን የምትሰሟቸው ሊቀ ጠበብት ሐመልማል አያሌው የመካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን የአቋቋም መምህር ናቸው በዜማው በኩል። እንዲሁም ደግሞ በምስጢሩና በትርጓሜው የሚያገለግሉን እዚህ ስቱዲዮአችን ተገኝተው መጋቤ ምስጢር ቀጸላ ፈንቴ የደብረ ሰላም ቀጨኔ መድኃኔ ዓለም ቤተ ክርስቲያን የቅኔና የመጽሐፍ መምህር ናቸው። አብረውን ያሉ ከእኛ ጋር እስከ ፍጻሜያችን ድረስ አብራችሁ እንድትቆዩ ግብዣችን ነው።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
የኔታ አራራዩን ነው እንግዲህ መምህር የቃኙልን። ይቤሎሙ ኢየሱስ ለአርዳኢሁ ዐርግ ሰማየ ኀበ አቡየ ኀበ እስእል ምሕረተ በእንተ እሊአየ እያለ በአዝማች ይከፍለዋልና ወደፊት ያለው ስለ የቅዱሳንን በክፍል በክፍል ነው፣ ጠቅለል አድርገው ይፈቱታል። ይችን ኀበ እስእል ምሕረተ በእንተ እሊአየ የምትለዋን እስኪ።
አሁን እንግዲህ ዐርግ ሰማየ ኀበ አቡየ ወአቡክሙ ወአምላኪየ ወአምላክክሙ ይላል ወንጌሉ። ወደ አባቴ ወደ አባታችሁ ወደ ፈጣሪዬ ወደ ፈጣሪያችሁ አርጋለሁ አለ ብለሽ ንገሪያቸው ብሎ ለማርያም መግደላዊት በዮሐንስ ወንጌል ምዕራፍ 20 ላይ የምናገኘው ቃል ነው። እንግዲህ አርጋለሁኝ ሲል የሰውነቱንም የአምላክነቱንም ይናገራል። በንግግሩ ሰውነቱን ያረጋግጥልናል። ለምሳሌ ወደ አባቴ ወደ አባታችሁ ሲል አባትነቱ የእሱ የባህሪ ነው፣ የባህሪ ነው። የሐዋርያት የጸጋ ነው። እግዚአብሔር የእኛ የጸጋ አባታችን ነው። እግዚአብሔር አብ የእግዚአብሔር ወልድ ግን የባህሪ አባቱ ነው።
ያንን ልደት ከራሱ በስተቀር የሚያውቀው የለም። እግዚአብሔር የሚያውቀው ልደት ነው። ወልድ እንደተወለደ መጽሐፍ ይነግረናል። ልደቱ ግን እንደ ምድራውያን ልደት አባት እየቀደመ ልጅ እየተከተለ የሚሆን አይነት ልደት አይደለም። ሳይቀዳደሙ የሚደረግ ልደት ነው እና ልደቱን እንደዚህ ያደርገዋል። ስለዚህ በሰውነቱ ወደ አምላኬ ይላል። ለአቡየ እብሎ አምላኬ በእንተ ሥርዓተ ትስብእት ይላል። አባቴን አምላኬ የምልበት ምክንያት ስለለበስኩት ስጋ ነው ይላል። ምክንያቱም ስለለበሰው ስጋ ካልተናገረ፣ የሰውነት ስራ ካልሰራ ሰው መሆኑን አናረጋግጥም። ካልታመመ፣ ካልበላ፣ ካልጠጣ፣ ካልደከመ፣ ካላንቀላፋ ይህንን የስጋ እንትንን ከተወ ሰው ሆነ ብለን ለመናገር አያስችለንም። ስለዚህ የሰውነቱንም የአምላክነቱንም ሲናገር የአምላክነቱን ሲናገር የሰውነቱ የቀረ ይመስለናል። የሰውነቱ ሲናገር የአምላክነቱ የቀረበት ይመስለናል። ለምሳሌ በዝግ ደጅ ሲገባ ዝግ ደጅ አላቆመውም። መቼም የሚዳሰስ ገላ በተዘጋ ቤት ገብቶ ከመካከል መገኘት ለማንም ፍጡር አይሆንም። እግዚአብሔር ግን አደረገው። ልክ በሕቱም ድንግልና እንደተወለደ በተዘጋ ደጅ ገብቶ ከመካከላቸው ቆሞ እንዴት ሰነበታችሁ አላቸው። በዝግ ደጅ መግባቱ የአምላክነቱ ነው። መዳሰሱ መታየቱ ደግሞ የሰውነቱ ነው። የሚዳሰሰውን ገላ ጥሎት አልመጣም። የሚዳሰሰው ገላ ተነስቷል። የሚታይ ገላ ይዞ ነው። መነሳት ብቻ ሳይሆንም አርጓል። እያዩት አረገ ነው የሚለው። ስለዚህ ይሄ ክርስቶስ የለበሰው ስጋ እንደምንለብሰው ልብስ ተወልቆ የሚቀመጥ ሲፈለግ የሚለበስ አይደለም። ለዚህ ነው ተዋህዶ ማለት ይህንን ነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት ልዩነት የሌለው ተዋህዶ እንላለን እና የሰውነቱን ስለሚሰራ ወደ አምላኬ ወደ አምላካችሁ ወደ ፈጣሪ ወደ ፈጣሪ እስእል ምህረተ በእንተ እሊያየ ማለት እሊያየ የሚላቸው ደቀ መዛሙርቱን ወይም ደግሞ በስሙ የሚያምኑትን ነው እና ምሕረት ከእግዚአብሔር ይመጣል ማለት መንፈስ ቅዱስ የሚመጣላቸውን። አሁን ሐዋርያት በፍርሃት ላይ ናቸው። ብዙ ጭንቀት ነበረባቸው። ምን አይነት? መጀመሪያ ብዙ ነገር ጥለው ስለተከተሉ ክርስቶስን እሞታለሁ ሲላቸው አንድ ድንጋጤ ነበር ለነሱ። ሁሉንም ነገር ጥለን ተከትለንሃል፣ እኛ ምን እናገኛለን የሚል ጥያቄ ያቀርቡለት ነበረ። ምክንያቱም እሱም ብለው ተከትለው እሞታለሁ ሲላቸው ምን ይዘው እንደሚቀሩ አንድ ከባድ ነው። ሁለተኛ ከእናንተ መካከል አንዱ ያስይዘኛል ይላቸው ነበረ። በዚህም ይደናገጡ ነበር። እኔ ሆን እኔ ሆን የሚል ፍራቻ ነበራቸው። ሶስተኛ ቅዱስ ጴጥሮስ ሁሎች ቢክዱህ እኔ አልክድህም ብሎ ነበረ። ነገር ግን ጊዜው ሲደርስ ደግሞ ክዶታል። ይህ ሁሉ ጭንቀት ነበር። ከዚህም በላይ አርጋለሁኝ ሲላቸው እንዲሁ እንደ ሙት ልጅ ጥሎን የሚሄድ ከዚህ በኋላ አይሁድ እያሳደዱ አያተርፉንም፣ ግማሻችንን በስቅላት፣ ግማሻችንን በግርፋት፣ ግማሻችንን በሞት በተለያየ መንገድ ያጠፉናል የሚል ፍርሃት ስለነበራቸው እንደ ሙት ልጅ አልተዋችሁም ስለሚል መንፈስ ቅዱስን እንደሚልክላቸው፣ እንደሚያጽናናቸው፣ ምስጢር እንደሚገለጽላቸው፣ ከሰማይ ኃይል እንደሚሰጣቸው፣ ይህን ሁሉ ችግር የሚቋቋሙበት ይህን ሁሉ ችግር የሚያሸንፉበት ትጥቅ ከላይ እንደሚልክላቸው ያንን ሊያደርግላቸው እንደሚሄድ ነው የሚያረጋግጠው ማለት ነው። እና እርገቱ ጥቅም አለው። እነሱ ቢፈሩትም ጌታ ግን ለጥቅማቸው ነበር የሚሄደው ነው። ለምሳሌ እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ፣ በአባቴ ቤት ብዙ ቤት አለና ልቡናችሁ አይሸበርባችሁ፣ በእግዚአብሔር እመኑ፣ በእኔ እመኑ ይል ነበር ዮሐንስ 14 ላይ ስናየው። ማመን ብቻ ነው እንጂ የተሸበረ ልቡና መድኃኒቱ እምነት ነው ነው ያላቸው። እምነት ነው። ዛሬም ቢሆን የምንታወክ፣ የምንጨነቅ፣ የሰላም እጦት፣ የምግብ እጦት፣ የጤና እጦት፣ የኢኮኖሚ ውድቀት የሚያስጨንቀን ማመን ይጠበቅብናል። እግዚአብሔር ካልሆነ በስተቀር ማንም መፍትሄ ሊያመጣ ስለማይችል ይሄንን ነው የሚነግረን። እሊያ የሚላቸው ደቀ መዛሙርቱን፣ እሊያ የሚላቸው በስሙ የሚያምኑትን የኋላ ምዕመናንን ነው የሚያመለክተው ማለት ነው። ኀበ አእላፍ መላእክት ማለት እንግዲህ አረገ ስንል ወደ ሰማይ ምንም እግዚአብሔር ምሉ ቢሆንም በሁሉ ቦታ የሚገኝ ቢሆንም በስጋ ወደ ሰማይ ሲያርግ በሰማይ መላእክት ስላሉ ዓለመ ሰማይ ስለሆነ ሚካኤል ያለ፣ ገብርኤል ያለ፣ ሩፋኤል፣ ራጉኤል፣ ሳቁኤል፣ ኪሩቤል ያሉበት በዓለመ ሰማይ ስለሆነ በዚህ ምድር ስላልሆነ ወደ ሰማይ ያርጋለሁ መላእክት ወዳሉበት፣ መላእክት ደግሞ አመስግነው የሚቀበሉት የዙፋኑን የሚሸከሙለት 24 ሰዓት ሳይደክሙ ሳይሰለቹ የሚያመሰግኑት። በመላእክት ዘንድ ድካም የለም። በመላእክት ዘንድ እረፍት አያውቁም፣ እንቅልፍም የለም። በመላእክት ዘንድ ቅድስናቸው አይረክስም። መላእክት አይሞቱም።
እንደኛ እምነታቸው ቅድስናቸው እየረከሰ ስጋዊ ምግብ እየፈለጉ የሚኖሩ አይደሉም እና ሰው ሆኖ ወደ ሰማይ በክበበ ትስብእት ማረጉን ለመናገር ወደ ሚካኤልም ወደ ገብርኤልም እያለ
ኀበ አእላፍ መላእክት ኀበ ሚካኤል ወገብርኤል ኀበ ሱራፌል ወኪሩቤል ኀበ ኡራኤል ወሩፋኤል ኀበ ራጉኤል ወሳቁኤል ዐርግ ሰማየ ኀበ አቡየ አለና ዘፈነወኒ ውእቱ የዐቢ።
ይህ ሁሉ ለአለቆቹ ነው። አሁን እነ ሚካኤል፣ እነ ገብርኤል፣ እነ ሳቁኤል፣ እነ ራጉኤል፣ እነ ሚካኤል እነዚህ አለቆቹ ናቸው። አእላፍ የሚላቸው ግን የማይቆጠሩ ናቸው። ዘፈነወኒ ውእቱ የዐቢ እምኩሉ ማለት የሚሄድበት ዝቅ ያለ ቦታ አይደለም ማለት ነው። አንድ ወደ ተሻለ ወደ በለጠ የሚሄድን ነገር አትሂድ ብሎ መከልከል ስህተት ነው፣ ስህተት ነው እና የሚሄደው አባቴ ወዳለበት የባሕርይ ሕይወቱ መንፈስ ቅዱስ ወዳለበት ወደ ከፍታ ስለሆነ ለዛ ነው ውእቱ የዐቢ እምኩሉ። አንዳንዴ ውእቱ የዐቢ እምኩሉ የሚሄድበት አባቱ የዓለም ፈጣሪ የዓለም ገዥ መሆኑን፣ እሱም የዓለም ፈጣሪ የዓለም ገዥ፣ ያን ባይሆን ወደ ዓለም ፈጣሪ ወደ ዓለም ገዢ ቦታ አይሄድም። ደረጃው አይፈቅድለት፣ ያ አምላክ ባይሆን ደረጃው አይፈቅድለትማ። እንዴ ከእግዚአብሔር አብ ጋር ለመቀመጥ እንዴት ደረጃው ይፈቅድለታል? ደረጃው ስለሚፈቅድለት ነው። ይህንን መረዳት ያለብን በዚህ መንገድ ነው። ማረጉ ከአባቱ ጋር እኩል መሆኑን ያረጋግጣል። ከአባቱ ጋር እኩል ዙፋን ያለው፣ ከአባቱ ጋር እኩል ስልጣን ያለው፣ እኩል መብት ያለው አምላክ መሆኑን ለማረጋገጥ የሚሄድበት አባቴ ከሁሉ በላይ ስለሆነ በመሄዴ ልትከፉ ተስፋ ልትቆርጡ አይገባችሁም። እንዲያውም የበለጠ ትጠቀማላችሁ ለማለት ነው።
ሰላሙን ደግሞ አመ ይነፍኅ ሚካኤል ቀርነ በደብረ መቅደስየ አመ ይትነሥኡ ሙታን ይትፌሥሑ መላእክት አዎ በዕርገቱ እያለ በደብረ ጽዮን እያለ ያነሳሳል።
መቼም ቅዱስ ያሬድ ከብሉይ ኪዳኑ ከሐዲስ ኪዳኑ ከዘመነ ሊቃውንቱ ወደፊት ከሚመጣውም ሊቅ ነውና ሁሉንም ያጣቅሳል፣ ሁሉንም ያዛምዳል። ይህ ሁሉ የሚሆነው በእግዚአብሔር ስለሆነ አመ ይነፍኅ ቀርነ ማለት፣ ቀርን ማለት ነጋሪት ወይም ደግሞ መለከት ማለት ነው። ነጋሪት ለምን ይመታል? ንጉሥ ሲመጣ፣ ጦር ሲኖር፣ አዋጅ ሲታወጅ ነጋሪት ይመታል፣ መለከት ይነፋል። በዛ መልክ ይናገረዋል። ስለዚህ ጌታ በሚመጣበት ጊዜ እልፍ አእላፍ መላእክት በቀኝ በግራ በፊት በኋላ ተሰልፈው ይመጣሉ፣ አጅበውት ይመጣሉ። ከመጡ በኋላ ቀርን የሚለው ንቃህ መዋቲ ዘትነውም፣ በየመቃብሩ ያለ ሁሉ በቀዳሚ ንፍሐተ ቀርን ይትጋባእ ኩሉ ጸበለ ሥጋ ዘተዘርወ ውስተ ምድር ነው የሚለው። በመጀመሪያው አዋጅ፣ ቀርንን አዋጅ ብለው ነው የሚፈቱት ሊቃውንት። ምክንያቱም ነጋሪት የአዋጅ መንገሪያ ስለሆነ፣ ሰውን ማሰባሰብ ስለሆነ፣ ለጦርም ይሁን ለሰላምም ይሁን ነጋሪት ያገለግል የነበረ፣ ለዚህ መለከትም እንደዚሁ ያገለግል ስለነበረ ነውና የመጀመሪያ አዋጅ ሙታንን ከያሉበት ይሰበስባቸዋል። የሁለተኛው አዋጅ የሞቀ አስከሬን ያደርጋቸዋል። የሶስተኛው አዋጅ ሞት እንደ ዓይን ጥቅሻ እንደ ከንፈር ንክሻ ብድግ ብለው ከያሉበት ይነሳሉና በዛ ዋናው ተሳታፊ ቅዱስ ሚካኤል መላእክትም ስለሆኑ ያንን አምጥቶ ነው እንግዲህ ቅዱስ ያሬድ የተናገረለት ማለት ነው። አሁን ያንን ስለ ነገረ ምጽአቱ ተናግሮ ስለ ዕርገቱ ተናገረ። ጌታ በማረጉ መላእክት ይደሰታሉ ማለት በግብረ ሐዋርያት ላይ ስናይ ሐዋርያት ጌታ ሲያርግ ትኩር ብለው ይመለከቱ ነበርና ቀጥለው ደግሞ መላእክት ነጭ ነጭ ልብስ ለብሰው ታዩአቸው ይላሉ። በዕርገቱ ጊዜ አብረው እንደነበሩና ለምን ትኩር ብላችሁ ታያላችሁ? በዚህ አይነት ክብር ሲያርግ ያያችሁት በዚህ አይነት ክብር ተመልሶ ይመጣል ብሎ ስለ ነገረ ምጽአቱ መላእክት ነግረዋቸው ነበረ እና ያንን ነው ይትፌሥሑ መላእክት በዕርገቱ ይደሰታሉ።
ሰላም ነውና ደግሞ በፍስሐ ወበሰላም አእኰትዎ ለንጉሠ ስብሐት።
አዎ፣ እግዚአብሔር ያለበት ሰላም ነው፣ ደስታ ነው። እግዚአብሔር የሚሰጠው ደስታ ደግሞ ማለቂያ የለውም። የእኛ ደስታ ቢውል አያድርም፣ ቢያድርም አይውልም። እግዚአብሔር የሚሰጠው ደስታ ግን የማያልቅ ደስታ ነው እና ፍስሐ የሚለው ያ ነው። ዕርገቱ ትንሣኤው ለሰው ልጆችም ለመላእክትም ፍጹም ደስታ ነው ማለት ነው። ሌላው ሰላም ነው። ቅዱስ ያሬድ ለንጉሠ ስብሐት የክብር ባለቤት እሱን አመሰገኑት ነው። ሰላም የሚባለው ደግሞ ያው የነፍስ የስጋ እፎይታ እረፍት የሚገኝበት ትንሣኤውም ዕርገቱም ሞቱም ለሰው ልጆች የሰላም የእረፍት የእፎይታ ጊዜ ማምጣቱን መናገር ነው። እንደዛ ነው የሚለው።
እሺ የኔታ፣ እንግዲህ ከሰዓታችን አኳያ እያጠናቀቅን ነው። እንዲሁ ባጭሩ በእናቱ ማህፀን እያለ አባቱ ከሞተበት፣ በድሃ እናቱ ካደገው ከባይራን፣ ብዙ ሀብትና ንብረት ኑሮት ነገር ግን ርኅራኄና ቸርነት ከራቀው ከባለጸጋው፣ እንዲሁም ከዕለቱ በተራዳይነቱ ጎልቶ ከታየው ከቅዱስ ሚካኤል፣ ከነዚህ በጠቅለል አድርገን ምን እንማራለን?
እውነት ነው። ሰዎች እያላቸው ይከፋሉ። ይህንን ክፋት ደግሞ የወረስነው ከአዳም ውድቀት ነው። አዳም ሲወድቅ አብረን ወድቀናል። አብረን ወድቀናል ማለት ክፋቱን ሁሉ ከዛ የቀዳ ነው። ትእዛዝ ሲጣስ፣ ሕግ ሲፈርስ፣ ሕግ ማፍረስ እኮ ክፋት ጥፋት ነው። ጥፋት ደግሞ ሌላን ክፋት ሌላን በደል ይዞ ይመጣል። ከዛ ቀጥሎ የአዳም ልጆች ሲገዳደሉ በርቀት አልሄዱም። ቃየል አቤልን ገደለው። እንግዲህ ያ መገዳደል ከዛ ከአዳም ውድቀት የተወለደ ነው። ዛሬ የምንሰራቸው ክፋቶችም ከዛ የተገኙ ናቸው። መገዳደል፣ መገፋፋት፣ መጣላት፣ መለያየት፣ ክፉ ነገርን ተኝቶ ስለ ክፉ ነገር ሲያስቡ ማደር፣ ክፉ ነገርን አለመሰልቸት። አሁን ሰው ዓለም ክፉ ነገር አይሰለቸውም። ሁልጊዜ ክፉ ነገር ሲያስብ ውሎ ሲያስብ ያድራል። የሰላምን እንቅልፍ እንኳን አይተኛም። እና ይሄ ሀብታም የተባለ ሰው ሞልቶታል፣ ተርፎታል። ግን ከክፋቱ የተነሳ በማህፀን ያለ ሕፃን አድጎ ሀብቴን ንብረቴን ይወርሳል ብሎ ተከታትሎ ለረጅም ጊዜ እቅድ አውጥቶ ለረጅም ጊዜ 10 ዓመት የቆየ ሕፃን ነው። 10 ዓመት ቆይቶ ከ10 ዓመት በኋላ ያችን ችግር ያችን የእናቱን ማጣት፣ መራብ፣ መጠማት ተጠግቶ ልጇን ወስዶ በሳጥን አድርጎ ጣለው። ግን እግዚአብሔር መቼም ቢሆን ክፉዎቹ ሊያጠቁን ሊጥሉን ሲነሳሱ እግዚአብሔር ደግሞ የራሱን ስራ ይሰራል። ማመን ብቻ ነው ከኛ የሚጠበቀው። እግዚአብሔር ሳያንቀላፋ የሚጠብቅ አምላክ መሆኑን መረዳት፣ የእግዚአብሔር ጥባቆት እንደማይለየን አምነን እግዚአብሔርን ሙጥኝ ማለት ከኛ ካማኞች ይጠበቃልና ይሄ ክፉ ሰው ክፋቱ ተከትሎ ራሱን አጠፋው እንጂ ያንን ደግ ሰው ግን አላጠፋው። ደግነቱ ጠበቀው። ያ ደግነቱ ጠበቀው። ክፉ ሰውዬ ግን ክፋቱ ተከታትሎ በመጨረሻ ሲሞት ነው የምናየው። ይሄ ክፋት ክፋት ይዞ ነው የሚጠፋው። የትም ታሪክ የትኛውንም ታሪክ ብናይ ብንመለከት ክፋታቸው ይዟቸው ያልጠፋ ማንም ክፉ ሰሪ የለም። በሰላም ኑሮ የሞተ ክፉ አድራጊ የለም። ስለዚህ ይሄንን ነገር ከዚህ የምንማረው ባጭሩ ይሄን ይመስላል። ይሄ መገፋት የተገፉ ሰዎች ክፉ አድራጊዎች ሳይቀጡ አይቀሩም። ይህንን ልንረዳ እግዚአብሔር አመፀኞችን ሳይቀጣ ዝም አይልም። ጊዜ ቢሰጣቸውም ለንስሐ እግዚአብሔር ግን አመፀኞችን ሳይቀጣ አይቀርም፣ ከኃጢአት ጋርም አይተባበርም። እግዚአብሔር ባህሪው አይፈቅድለትም እና ኃላፊነታችንን ጠፊነታችንን አይተን ተረድተን ከዚህ ተምረን ከክፉ ነገር እንድንርቅ፣ ክፉ ነገርን እንድንጸየፍ፣ ከመልካም ነገር ጋር እንድንተባበር፣ በመላኩ ረድኤት እንድንጠበቅ ቅዱሳን እንዲህ አይነት ለእኛ የሚቆሙ ናቸው መላእክት። ሰማዕታትም ቅዱሳንም ጻድቃንም ቢሆኑ በስጋችንም በነፍሳችንም እንድንጎዳ አይፈልጉም። ስለዚህ ቅዱስ ሚካኤል ያደረገው ይሄ ነው። በስጋው እንዳይጎዳ ባህር እንዳይሰጥም ተከታትሎ አስተዳደጉን ጠብቆ በኋላም ደግሞ በባለጸጋው ተንኮል እንዳይሞት ተከትሎ በንጉሥ አምሳል ወታደር አስከትሎ በፈረስ ተቀምጦ ያን የሞት ደብዳቤ ገልብጦ እሱን ወደ ሕይወት ቀይሮ እሱን በሰላም እንዲኖር አደረገው። ክፉ አድራጊው ግን ያው የሞት ጽዋውን ተጎነጨ። ስለዚህ ከዚህ እንማራለን። ከመልአኩ ረድኤት በረከት ይክፈለን ለሁላችን። ወስብሐት ለእግዚአብሔር።
ያሬድ ፈልፈለ ማሕሌት ወቅኔያት ወባሕት።
ቃለ ሕይወት ያሰማልን የኔታ። ተመልካቾቻችን የኔታ መጋቤ ምስጢር ቀጸላ ፈንቴና እንዲሁም ደግሞ ሊቀ ጠበብት አመልማል አያሌው በዜማውና በትርጓሜው ይህን የመሰለ ስብሐተ እግዚአብሔር ሙያቸውን ክህሎታቸውን አሳትፈውናል። ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። እንግዲህ ተመልካቾቻችን እኛም እያንዳንዳችን በሕይወታችን ከዚህ ከዕለቱ ታሪክ የምንማረው ይህች ድሃ ሴት ባልተቤቷን በሞት ያጣች እንዲሁም ደግሞ ነፍሰ ጡር ሆና በጭንቅ በምጥ ስትጨነቅ የደረሰላት ቅዱስ ሚካኤል መጀመሪያ ከምጧ ያገላገላ በአማላጅነቱ፣ ሲቀጥልም ለተወለደው ልጅ ትንቢት የተናገረ፣ ያን ትንቢት የሰማ ልቡ የደነደነ ባለሀብት፣ በሀብት ብዙ ልባቸው የደነደኑ አሉ። በጭንቅላታቸው ሳይሆን በገንዘባቸው የሚያስቡ እንደዚህ ባለጸጋ አይነት ሰዎች አሁንም ይኖራሉና ከዚህ አስተሳሰብ ወጥተን ከገንዘባችን ይልቅ በአእምሯችን አስበን እግዚአብሔር በፈጠረልን አእምሮ ለሰዎች በተሰጠን ጸጋ እያገዝን እንድንኖር ነው እግዚአብሔር የሚያስተምረን። አንዱን ሀብታም አንዱን ድሃ የሚያደርገው እንድንረዳዳም ጭምር ሊያስተምረን ነውና ይህች ሴት በድህነቷ አይደለም የጸደቀችው ወይም ጻድቅ የተባለችው። ድሃ ስለሆኑ አይጸደቅም፣ ሀብታም ስለሆኑም አይኮነንም። ድህነትም ሀብትም የጽድቅና የኩነኔ መለኪያ አይደለም። ድሃም ሆኖ መልካም ስራ ከሰሩ፣ ሀብታምም ሆኖ መልካም ስራ ከሰሩ በሁለቱም የእግዚአብሔር መንግሥት መውረስ ይቻላል። ይህች ሴት ግን ድሃ ናት፣ ግን ደግሞ አማኝ ናት። በእምነቷም በድህነቷም ተፈትና ወደ ሌላ ነገር አልገባችም። ገንዘብ ፍለጋና በስጋ በመንፈሳዊ ሕይወታችን ክርስቲያን ሁነን ስጋዊ ፈተና ቢገጥመን በክርስትናችን ጸንተን መኖርን ከዚች ሴት እንማራለን። ሌላው ደግሞ የእግዚአብሔር ጥበቃ በእምነታችን ጸንተን ከቆየ እንደማይለየን ከማህፀን ጀምሮ የጠበቀው ባሕራን በባሕር ውስጥም ሚካኤል እየተራዳው ከዚያም አልፎ በትንቢት ሲወለድ የተናገረለትን ያስፈጸመው መልአክ ነው። የእግዚአብሔር ቸርነት፣ የቅዱስ ሚካኤል ተራዳይነት እንደ ባሕራን ሁነን እኛም ደግሞ ከመጠበቅ እግዚአብሔር ማስተዋሉን ያድለን። ተመልካቾቻችን፣ እስካሁን ስንወያይ የነበረው የክፍል 2 መጨረሻ ይህንን ይመስል ነበረ። እንግዶቼ፣ ጥሪያችን አክብራችሁ እዚህ ተገኝታችሁ እውቀታችሁን ሙያችሁን ለተመልካቾቻችን ስላካፈላችሁ በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን እያቀረብኩኝ መርሃ ግብራችን ከዚሁ አጠናቀናል። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ አምላከ ቅዱስ ያሬድ ከሁላችን ጋር ይሁን በማለት እዚሁ ላይ እናጠናቅቃለን። ወስብሐት ለእግዚአብሔር።
ያሬድ።